ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው የአማርኛ ቋንቋ ዝግጅት ነው። ከሳምንታዊ መርሃ ግብራችን አንዱ የሆነውን የአበይት ዜናዎች ዝግጅት ይዘን ቀርበናል። ዜናውን የማቀርብላችሁ በፍቃዱ ሞረዳ ነኝ። ከታህሳስ 6 ቀን 2007 ጀምሮ ለ10 ቀናት በአዳማና ሻሸመኔ ከተሞች በኦህዴድ ባለስልጣናት ለኦሮሞ አርቲስቶች ይሰጥ የነበረው ስልጠና በዚህ ባሳለፍነው ሳምንት ታህሳስ 16 ቀን ሲጠናቀቅ አርቲስቶቹ እስከ መጨረሻው ቀን ድረስ ጠንካራ ተቃውሞዎችን ያቀርቡ እንደነበር በስፍራው ከሚገኙ ምንጮቻችን ከደረሱን መረጃዎች ለማወቅ ተችሏል። አብዲ ፊጤ ዝርዝር ዘገባ አለው።
ከመጀመሪያ ቀን ጀምሮ በስልጠናው ላይ የተካፈሉት አርቲስቶች እንደሚናገሩት በእርግጥ መድረኩ ነፃና ሀሳባችንን በግልጽ ለመናገር እድል ያገኘንበት መድረክ ቢመስልም ጀርባው ምን ሊኖር እንደሚችል ግን አናውቅም ይላሉ። በስልጠናው ላይ ከተካፈሉት አርቲስቶች ውስጥ አርቲስት ስሜ ቱፋ አንዱ ነበር። ስሜ ቱፋ የዜማና ግጥም ደራሲ ነው። ለኦሮሚያ ሚዲያ ኔትወርክ እንደተናገረው በኦህዴድ ባለስልጣናት ይሰጥ የነበረው ስልጠና ከመጀመሪያው ቀን ጀምሮ ተከታትሎታል። መንግስት የጠራን ስልጠና ነው ብሎን ሳይሆን የተላከልን የጥሪ ደብዳቤ እንደሚያመለክተው ውይይት መሆኑን ነበር ያለን አርቲስት ስሜ ቱፋ ነገሩ ስልጠና መሆኑን የሰማነው ከኦሮሚያ ራዲዮና ቴሌቪዥን ነበር ይላል። እነሱ ስልጠና ይበሉት ለእኔ ግን ውይይት እንድል እንዲፈቀድልኝ እፈልጋለሁ ያለን አርቲስት ስሜ ቱፋ ውይይቱን የኦሮሚያ ራዲዮና ቴሌቪዥን የኦሮሞ አርቲስቶች ከኢትዮጵያ መንግስት ጋር አብረን ለመስራት እንደተስማማን አድርጎ ሲያቀርብ ትንግርት ሆኖብኝ ነበር ይላል። እኔም ሆንኩኝ ሌሎች የኦሮሞ አርቲስቶች በውይይቱ ላይ ያቀርቡት የነበረው ጥያቄዎች መሰረታዊ የኦሮሞ ሕዝብ ጥያቄዎች ሲሆን እንዲህ አይነቱ መድረክ ለተነፈጉ ሕዝባችን አፍ ሆነን እንድንናገር እድሉን ብናገኝም መልስ ግን አልነበረንም ይላሉ። በኦሮሞ ሕዝብ ዘንድ ብዙ መልስ የሚያሻቸው ጥያቄዎች አሉ ያለን አርቲስት ስሜ ቱፋ መንግስት ከኦሮሞ አርቲስቶች ጋር በሰላማዊ መንገድ ለመወያየት መጀመሪያ የኦሮሞን ሕዝብ ጥያቄ ለመመለስ ፈቃደኛ መሆን አለበት ይላል። የአገሪቷ እስር ቤቶች የተሞሉት በኦሮሞ ነው። ያለ ጥፋታቸው የታሰሩት የኦሮሞ አርቲስቶች ቁጥር የላቸውም ያለን ስሜ ቱፋ እንደሚናገረው አርቲስት ጅሬኛ በመንግስት መያዙን ብናውቅም በአሁኑ ሰዓት ግን በሕይወት ይኑር ይሙት የምናውቀው ነገር የለም ይላል። ኤቢሳ አዱኛን እናንተ ናችሁ የገደላችሁት፣ ለምን እንደገደላችሁት ንገሩን ብለን ነበር። አልገደልነውም ካላችሁም መንግስት ስለሆናችሁ የኤቢሳን ገዳይ ለፍርድ አቅርቡልን ብለን ነበር። በእርግጥ ከጅምሩም ለዚህ ሁሉ መልስ እንዳልነበራቸው እናውቅ ነበር ይላል አርቲስት ስሜ ቱፋ። ከሁሉም በላይ እንደ ኦሮሞ አርቲስት በጣም የሚያሳምመኝ እና ሁሌም የሚሰማኝ በቅርቡ ከፍንፍኔ ማስተር ፕላን ጉዳይ ጋር በተያያዘ በጠራራ ፀሐይ በመንግስት ታጣቂዎች ስለተገደሉት ስለ ኦሮሞ ተማሪዎች ነው ያለን አርቲስት ስሜ ቱፋ መንግስት በተለያየ ጊዜ በራሳቸው ሚዲያ ላይ ተማሪዎቹ አሸባሪዎች እንደሆኑና ከጀርባቸው ሌላ ኃይል እንደነበር ይናገር የነበረ ቢሆንም ጥያቄው ግን የተነሳው ከራሳቸው ከኦህዴድ ባለስልጣናት እንደሆነና ተማሪዎቹ ከእናንተው ባለስልጣናት የተነሳውን ተቃውሞ በመደገፋቸው መገደል ነበረባቸው ወይ ብለን ጠይቀናቸው ነበር ይላል። ለዚህም መልስ አልነበራቸውም። ይህ ሁሉ የአርቲስቶቹን ጥያቄና ተቃውሞን ወደ ጎን በመተው የኦሮሚያ ራዲዮና ቴሌቪዥን የኦሮሞ አርቲስቶች ከኢትዮጵያ መንግስት ጋር ለመስራት መስማማታቸውን ደጋግሞ መዘገቡ ፈጽሞ ጭፍን ውሸትና የጋዜጠኝነትን ሙያ ማራከስ እንደሆነ ህዝባችን እንዲያውቅልን እንፈልጋለን ይላል ስሜ። አርቲስቱ እንደሚናገረው ከመንግስት ጋር ለመስራት ያወጡት የጋራ መግለጫ የለም። ለጠየቁት ጥያቄም መልስ አልነበራቸውም። ደግሞም እንዲሁ በቀላሉ የኦሮሞ አርቲስቶች በ10 ቀናት ስብሰባ ከ2 አስርት ዓመታት በላይ መከራ ያየንበትን አቋማችንን የምንቀይርበት ምክንያት የለም ይላል። አርቲስት ዶክተር አሊ ብራና አርቲስት ቀመር የሱፍም የኦሮሞን ሕዝብ የአገር ባለቤትነት ድርሻን በተመለከተ ጠንከር ያለ ጥያቄዎችን አንስቷል። ሌላው አርቲስት ታደለ ገመቹ ነበር። ቢፍቱ ኦሮሚያ ባንድ በኦሮሞ ስም ለኦሮሞ ሕዝብ የተቋቋመ ባንድ ሆኖ ሳለ በሌሎች ብሔሮች የሚመራ መሆኑን ነበር የተናገረው። የኦሮሞን ሕዝብ ባህልና ታሪክ ለማሳደግ የትውልድ ተጠያቂነት አለብኝ ያለው አርቲስት ታደለ ገመቹ ባንዱ ማለትም ቢፍቱ ኦሮሚያ የኦሮሞ ሕዝብ ባህልንና ታሪክ ላይ ያለው አመለካከት በጣም አነስተኛ በመሆኑ ባንዱን ለቆ ለመውጣት እንደተገደደም ተናግሯል።
አርቲስት ታደለ ገመቹ እንደሚለው የአኖሌ ሐውልት ምርቃት ላይ ህዝቡን ለማዝናናት በቦታው የተገኘው ቢፍቱ ኦሮሚያ ባንድ የምኒልክን ፎቶግራፍ አንግቦ ነበር ወደ ቦታው የተጓዘው። ለ10 ቀናት ይካሄድ የነበረው ስልጠና የተጠናቀቀው ታህሳስ 16 2007 ሲሆን አርቲስቶቹ እንደተናገሩት ምንም ምላሽ አላገኘንም። ይህ በሀገራችን ውስጥ የተለመደ ቢሆንም በጣም ያሳዘነን ግን የኦሮሚያ ራዲዮና ቴሌቪዥን የኦሮሞ አርቲስቶች ከኢትዮጵያ መንግስት ጋር አብረን ለመስራት እንደተስማማን አድርጎ ማቅረቡ ጭፍን ውሸትና የጋዜጠኝነት ሙያ ማራከስ እንደሆነ ህዝባችን እንዲያውቅልን እንፈልጋለን ብለዋል።
የኢትዮጵያ መንግስት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሰሞኑን በሰጡት ጋዜጣዊ መግለጫ ተቃዋሚዎች መንግስትን መፈታተን እንደማይኖርባቸው ገለጹ። የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ነጋ መንግስትን እየተፈታተነ ያለው የራሱ የተበላሸ ፖሊሲ እንጂ ተቃዋሚዎች አይደሉም አሉ። ተጨማሪ ዘገባው እነሆ። አቶ ኃይለማርያም በዚህ ሰሞን ከጋዜጠኞች ጋር ባደረጉት ውይይት ትኩረት ካደረጉባቸው ጉዳዮች መካከል አንዱ መጪው ምርጫና የተቃዋሚዎች ሚና መሆኑን ለማወቅ ተችሏል። ተቃዋሚዎችን ሕጉን አክብረው የሚጫወቱ፣ ገባ ወጣ የሚሉና ከሕግ ውጭ የሆኑ በማለት ሶስት ቦታ የከፋፈሉት አቶ ኃይለማርያም መንግስትን መፈታተን የሚፈልግ ካለ መንግስትን መፈታተን አይቻልም ነው መልሱ ብለዋል። ይህንኑ የጠቅላይ ሚኒስትሩን አባባል አስመልክቶ የኦሮሚያ ሚዲያ ኔትወርክ ያነጋገራቸው የኦሮሞ ፌዴራሊስት ዋና ጸሐፊ አቶ በቀለ ነጋ መንግስትን እየተፈታተነ ያለው ተቃዋሚው አለመሆኑም ተናግረዋል።
በእኛ አካሄድ ተቃውሞ ማቅረብ እና መተቸት እና አማራጭ ለኢትዮጵያ ሕዝብ ማቅረብ መንግስትን መፈታተን አይደለም። መንግስትን በጣም እየተፈታተነው ያለው የተዛባ ፖሊሲው፣ የተዛባ የአስተዳደር ስርዓቱ፣ መንግስትም ራሱ እንደሚያምነው የመንግስት ተአማኒነት ማጣት እያጣ መሄድና በመንግስት ሀብት ሙስና በሀገሪቷ ላይ መንሰራፋት፣ ከውጭ ካሉ ወዳጆቹም ሆነ ከውስጥም ካሉት ጋራ የራሱንም TPLF አባላትንም ጨምሮ ይኸው ከሰሞኑ እንደሚደረገው አውሮፕላንን ያህል ነገር ብዙ ሚሊዮን ብር የወጣበትን እየያዙ የሚኮበልሉትን ይሉ እንደሆነ እሱ የራሳቸው ስራ ነው የሚፈታተናቸው።
ከዚህም ሌላ በልማት ስም ከመሬቱ እየተፈናቀለ ያለውን ሕዝብ አስመልክቶ አቶ ኃይለማርያም ሲናገሩ ለባለ ሀብቶች እየተሰጠ ያለው መሬት ቀደም ሲል በማንም ያልተያዘ መሆኑን ከገለጹ በኋላም ሕዝብ ተፈናቀለ ተብሎ የሚወራው እውነት አይደለም ብለዋል። ይህንንም ጉዳይ አስመልክቶ አቶ በቀለ ሲናገሩ
መሬት ላይ እኛ የምናየው ነገር ተፈናቃዮች እንዳሉ ነው። በየጊዜው አቤቱታ በጽሁፍም እንደሚቀርብላቸው ነው። ለዛ ተገቢው ምላሽ አይሰጣቸውም። የሚወሰደው የኃይል እርምጃ ነው። አጸፋው ምላሹ እየሆነ ያለው ለምሳሌ በአዲስ አበባ በኩል የወሰን እንደሆነ ለነኚህ ተፈናቃይ ከከተማ ለሚፈናቀሉ ሰዎች ቦታ ለመስጠት አዲስ አበባ ከተማ ዙሪያ ያሉትን የኦሮሚያ ከተሞች ወደዚህ በማጠቃለል master plan በሚል ሰበብ የመሬት ወረራ ለማካሄድ ታቅዶ ያ ሁሉ ደም ሲፈስ፣ ያ ሁሉ ዜጋ በሰላማዊ መንገድ ሀሳቡን ስለገለጸ በአምቦ ላይ በመደወላቡ ላይ የዩኒቨርሲቲ ተማሪዎች ሲገደሉ ምክንያቱ ገበሬው አይፈናቀል ነው ጥያቄ። እየተፈናቀለ ስላለ ወገናቸው ስለጮሁ ነው እነኚህ ሰዎች ላይ ይሄ ሁሉ የደረሰውና ዛሬም መንግስት በጥሞና ኃላፊነት በተሞላው መንገድ ይሄንን አይቶታል ወይ ብለን ስንጠይቅ አላየውም። ይብሱኑ ምንም እንዳልተደረገ ማንም እንዳልተፈናቀለ በጠቅላይ ሚኒስትሩ አንደበት ሲነገር በጣም ነው የምናዝነው። በጣም ነው የሚጎዳው ይሄ ገበሬዎቹንም ተፈናቃዮቹንም። በተጨባጭ በየጊዜው አዲስ አበባ ማዘጋጃ ቤት የሚሰለፉና ጠቅላይ ሚኒስትሩ ቢሮ ላይ ፓርላማ ላይ የሚሰለፉ ተፈናቃዮች ብዙ ናቸው። ተፈናቅለው መጥተው አቤቱታ ሲያቀርቡ የታሰሩም አሉ። ለምን ይሄንን ግልጽ እያየን እንዴት ነው ተፈናቃይ የለም ተብሎ የሚነገረው? ወረድ ብሎ በእውነት እንዲጣራ ቢደረግስ ቢፈቀድ ይቻላል ወይ ነው? ይሄ ቢደረግ በግልጽ የሚታይ ነገር ነው። ልማት የሚጠላ ሰው የለም። ከልማቱ ግን የሚገኘውን ፋይዳ ሊጠቀም ይገባል ነው ህዝቡ። ምንም ጥቅም ለማያገኝበት ነገር ኑሮ ፈርሶ ጎዳና ተዳዳሪ የሚሆንበት ሁኔታ እያየን አልተፈናቀለም ብለው ሲናገሩ በጣም ነው የሚያስገርመውም የሚያሳዝነው።
አቶ ኃይለማርያም በዚህ ጋዜጣዊ መግለጫቸው እንደጠቆሙት መንግስታቸው የሶማሊያ መንግስትን ጦር እንደ ራሱ ጦር እንደሚያሰለጥነውና የጅቡቲ ዜጎች በኢትዮጵያ ውስጥ እንደ አገሪቱ ዜጋ መሬት ተሰጥቷቸው የመኖሪያ ቤት መገንባት እንደሚችሉ መናገራቸውም ተዘግቧል። የኢትዮጵያ መንግስት አንድ የአየር ኃይል ተዋጊ ሄሊኮፕተር አብራሪ አውሮፕላኑን ይዞ ኤርትራ መግባቱን ባረጋገጠበት በዚህ ሳምንት በኢትዮጵያ መንግስት የሚደገፉ ሁለት የኤርትራ መንግስት ተቃዋሚ ድርጅቶች በኤርትራ ጦር ላይ ጥቃት መፈጸማቸው ተዘገበ። ዝርዝሩ እንደሚከተለው ተጠናቅሯል። ሻምበል ሳሙኤል ግደይ MI 35 የተባለውን ተዋጊ ሄሊኮፕተር ይዞ ኤርትራ የገባው ረዳት አብራሪው መቶ አለቃ ቢልልኝ ደሳለኝንና ቴክኒሻኑን ጸጋ ብርሃን ግደይን ይዞ ነው ተብሏል። የኢትዮጵያ መንግስት ከሃዲ ብሎ በጠራው ሻምበል ሰለሞን ግደይ የሚበረው ይህ ሄሊኮፕተር ከድሬዳዋ አየር ኃይል ጣቢያ ተነስቶ አሰብ ማረፉን ዘገባዎች አመልክተዋል። የኤርትራ መንግስት አውሮፕላኑን እንዲመልስላቸው የኢትዮጵያ ባለስልጣናት ማስፈራሪያ አዘል መልእክቶችን እያስተላለፉ መሆኑ በተዘገበበት በዚህ ሳምንት አንድ የጦር አውሮፕላን በአብራሪዎቹ ተወስዶ በተለይም በባላንጣ አገር ምድር ላይ ሲያርፍ አውሮፕላኑን ወደ መጣበት አገር ለመመለስ የሚያስገድድ ዓለም አቀፍ ሕግ አለመኖሩ ተገልጧል። የኦሮሚያ ሚዲያ ኔትወርክ በዚህ ጉዳይ ላይ ያነጋገራቸው ለረጅም ዓመታት በኢትዮጵያ አየር ኃይል ውስጥ ያገለገሉት ካፕቴን ሳሙኤል አያና እንዳሉት አውሮፕላኑን ለባለ ንብረቱ መንግስት የመመለስ ጉዳይ አውሮፕላኑ ያረፈበት አገር በጎ ፈቃድ እንጂ አስገዳጅ የሆነ ዓለም አቀፍ ሕግ የለም። የኢትዮጵያ መንግስት የሄሊኮፕተሩን መጥፋት ዜና ይፋ ባደረገበት ባለፈው ሰኞ በኢትዮጵያ መንግስት የሚደገፉ ሁለት የኤርትራ መንግስት ተዋጊዎች በአስመራ መንግስት ወታደራዊ መረጃ መኮንኖች ማሰልጠኛ ላይ ፈጸምን ባሉት ጥቃት ሰባት የመረጃ መኮንኖችን ገለን 15 ወታደሮችን አቁስለናል ብለው መናገራቸውን ሱዳን ትሪቢዩን የተሰኘው ዜና ምንጭ ዘግቧል። ጥቃቱን በአዲኳላ ዞን ማይጅኒ በተባለው አካባቢ ፈጸምን ያሉት የቀይ ባህር አፋሮች ዲሞክራሲያዊ ድርጅትና የኤርትራ አንድነት ዲሞክራሲያዊ ግንባር ሲሆኑ፣ በእርግጥ የተባለው ጥቃት ተፈጽሞ ከሆነ ፈጻሚዎቹ ተቃዋሚ ድርጅቶቹ ይሁኑ ከሄሊኮፕተሩ መጥፋት ጋር በተያያዘ አጸፋዊ ምላሽ ለመስጠት የኢትዮጵያ መንግስት ወታደሮች ይፈጽሙት ከሌላ ገለልተኛ ወገን የተሰጠ ማረጋገጫ የለም። የዛሬው የዜና ዝግጅት በዚሁ ያበቃል። ሳምንት በሌሎች ዜናዎች እስከምንገናኝ ደህና ሁኑ።